ለመጀመሪያ ጊዜ በ1997 ነበር ከኢትዮጵያ የወጣሁት። በነገራችን ላይ በ20ዎቹ መጀመሪያ አካባቢ ስለነበርኩኝ ምንም ነገር ማድረግ የማልችለው እንደሌለ ማምን ሴት ነበርኩኝ። ጠንካራ ነበርኩኝ። ሶሪያ ነበር የሄድኩት። ለምሳሌ ቁም ሳጥን፣ ለምሳሌ አልጋ፣ ኮሜዲኖ፣ ፍሪጅ አንሸራትቼ ማጽዳት ካለብኝ የሰዎችን እርዳታ አልጠይቅም። በራሴ ጉልበት አደርገዋለሁ። ሁሉንም ነገር በኃይል ተጠቅሜ በጉልበት ያደርገው ነበረ። በነገራችን ላይ ድሮ ድሮ ይሄ ነገር በደንብ ይነገርበት ነበር። ዛሬ ግን አይነገርበትም። ዶክተሮች ስለዚህ ምን እንደሚሉ ባላውቅም ማለት ነው። ምን ለማለት ፈልገሽ ነው ካላችሁ ወጣቶችን ከኔ ተማሩ፣ የኔን ህይወት አትድገሙት። በኃይል ወይም ደግሞ ከመጠን ያለፈ power በመጠቀም ብዙ ነገሮቻችንን ስለምናጣ ሰው መቼም መኖር ያለበት በአቅሙ ነው ይባላል። Even ሌላው ቀርቶ በኢኮኖሚም ዙሪያ እንኳን አይደለም በጤንነት 1997 ላይ 20ዎቹ አጋማሽ ላይ ነኝ። ምክንያቱም ምንም ነገር በነገራችን ላይ ከኢትዮጵያ ስወጣ ምንም ችግር አልነበረብኝም፣ ጤነኛ ነበርኩኝ። እዛው እያለሁኝ ሶሪያ እያለሁኝ ነው ህመሙን ማስተናገድ የጀመርኩት። ቢያንስ 2 ዓመት ከሰራው በኋላ ጣራ ማጠብ፣ ግድግዳ ማጠብ የዛን ያህል ከባድ ላይሆን ይችላል። ነገር ግን ቦታ አስለቅቀን የምናጸዳባቸው ሰዓቶች ለምሳሌ የምናንቀሳቅሰው እቃ ክብደቱ መጠኑ የኛን የሴትነታችንን ጉልበት የሚፈታተን ነው። በነገራችን ላይ ጉልበታችን እኮ ያሸንፋል። አሸንፍ ያለው እሰራ ነበረ። በጣም ደስተኛ ሆኜ ያደርገው ነበረ። የምጠቀመው ከላይ የሚወጣው power በዛን ሰዓት ላይ በእውነት ነው የምላችሁ፣ እግዚአብሔር ምስክሬን ደስታ ነበር የሚሰጠኝ። ምን አጣሽ ትሉኛላችሁ፣ አውቃለሁ። ሰባራ ነው የሚያደርጋችሁ። በዓለም ምርጡ እናትነትን አሳጥቶኛል። ገንዘቤን፣ ወጣትነቴን፣ ጤናዬን ነጥቆኛል። ምናልባት የኔ እድል የእናንተ እድል ማለት አይደለም። ይህንንም አውቃለሁ በደንብ አድርጌ። ግን በተለይም ወጣት ሆናችሁ ከኢትዮጵያ ለወጣችሁ እህቶቼ ምክሬ ይሄ ነው። በቻላችሁት መጠን ጉልበታችሁን ቆጥባችሁ ስሩ። መስራታችሁ መልካም፣ ግን ራሳችሁን እስክታጡ አይሁን።